በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የልዑል እግዚአብሔር ቤተሰቦች፣ እንደምን ከረማችሁ? እንኳን ለበዓታ ማርያም የዘዋ ማህበር ምስረታና የ YouTube channel አንደኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን እያልን እነሆ ቻናላችንን subscribe፣ share፣ like በማድረግ የበረከታችን ተካፋይ ትሆኑ ዘንድ በልዑል እግዚአብሔር ስም እንጠይቃለን። እነሆ መንፈሳዊ ካነበብኩት ይዤላችሁ ቀርቤያለሁ። ርዕስ ማንኛውም ሰው ሲወለድ ኦርቶዶክስ ነው ይላል። በጥሞና ትከታተሉ ዘንድ በልዑል እግዚአብሔር ስም እጠይቃለሁ። አዘጋጅ ሚሚ ወለተ አረጋዊ፣ አቅራቢ ወርቄ ወለተ ማርያም። ማንኛውም ሰው ሲወለድ ኦርቶዶክስ ነው። ኦርቶዶክስ ማለት ምን ማለት ነው? ቃሉስ ከየት የመጣ ነው ስንል ቃሉ የግሪክ ቃል ሲሆን ኦርቶዶክስ ማለት ርቱዕና የቀና ጥመት የሌለበት ቀጥተኛ ማለት ነው። ኦርቶዶክስ ማለት ዶክስ ማለት ሃይማኖት፣ እምነት፣ ተወካይ ማለት ነው። ከእንግዲህ በጠቅላላ ኦርቶዶክስ ማለት የቀናች የጸናች ሃይማኖት ማለት ነው። እንኳን ሰው ይቅርና ሰማይና ምድር በውሃ ተጠምቋል። ከመጠመቃችን በፊትም ኦርቶዶክስ ነን። ኦርቶዶክስ ማለት ቀጥተኛ ሃይማኖት ማለት ነው። ኤርምያስ ምዕራፍ 6 ከቁጥር 16 በመንገድህ ላይ ቁም ተመልከትም፣ የቀደመችዋን መንገድ እይ፣ መልካሚቱም መንገድ ወዴት እንደሆነች እወቅ፣ በእርሷም ላይ ሂድ፣ ለነፍሳችሁ ዕረፍት ታገኛላችሁና። መንገድ ማለት ሃይማኖት ማለት ነው። የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 በጠባቡ ደጅ ግቡ፣ ወደ ጥፋት የሚወስደው መንገድ ትልቅ ነውና ሰፊ ነው፣ በእርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ ነው፣ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የጠበበው መንገድ የተባለው ኦርቶዶክስ ተዋሕዶ ነው። ኦርቶዶክስ የማን ሃይማኖት ናት? የአዳም። የአዳም ሃይማኖት ምንድን ነው ስንል ተጠምቆ መፈጠር ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 3 በመጀመሪያ እግዚአብሔርን ሰማይና ምድርን ፈጠረ። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 8 ምድርም አትታይም ነበር፣ ከውሃ ውስጥ ምድርን ፈጠረ። ከአፈር አዳምን፣ ከአዳም ሔዋንን፣ ከአዳምና ከሔዋን እኛ ተፈጠርን። ሔዋን ከአዳም፣ አዳም ከአፈር፣ አፈር ከውሃ፣ ውሃ ደግሞ ከእግዚአብሔር መንፈስ ነው። የአዳም አባቱ አፈር፣ አያቱ ውሃ፣ የውሃ ደግሞ የእግዚአብሔር መንፈስ አለ። ውሃ ደግሞ የእግዚአብሔር መንፈስ አለበት። አይደለም አዳምና ሔዋን ቀርቶ ሰማይና ምድርም ሲፈጠሩ ኦርቶዶክስ ናቸው፣ በእግዚአብሔር መንፈስ ተጠምቀዋል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 5 ሰማያት ከጥንት ጀምረው ምድርን በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 10 ከቁጥር 1 ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። በዚህም መሰረት አባቶቻችን ነቢያትም ተጠምቀዋል፣ ኦርቶዶክስም ናቸው። የመጀመሪያ ጥምቀት የንስሐ ጥምቀት ነበረች። መጥምቀ መለኮት ቅዱስ ዮሐንስ በውሃ ያጠምቅ ነበረ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 2። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስም ዙሪያ ያለ አገር ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ሁለተኛው ጥምቀት ግን በእሳትና በመንፈስ የእግዚአብሔር ልጅነት የምናገኝባት ደግሞ ልደት ከውሃና ከመንፈስ የሚገኝ የእግዚአብሔር መንግሥተ ሰማያት የምንወርስባት ነው። በዮሐንስ ወንጌል ጌታ ኢየሱስ ክርስቶስ ዳግመኛ ከውሃና ከመንፈስ ካልተወለዳችሁ መንግሥተ ሰማያት ከቶ አትገቡም ብሎ አስተምሮናል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 3። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት አያይም፣ ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይቻላልን? አለው። ኢየሱስም መለሰ እንዲህ አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አትደነቅ። ስለዚህ ሰው ሲወለድ ኦርቶዶክስ እንጂ ሙስሊም አይደለም። የሰው ልጅ ሲወለድ ሙስሊም ነበር የሚለው ተረት ከመሐመድ የእስላም የአረብ ነቢይ ነኝ ያለው ሰውዬ የተገኘ የተረት ትርክት ነው። በእስልምና አስተምሮ እኮ መሐመድ ራሱ የእስልምና ጀማሪ መሆኑ በግልጽ ከራሱ መጽሐፍት ከላይ አስፍሬልሃለሁ። ሌላ ልጨምርልህ፣ እስልምና የመሐመድ ትርክት መሆኑ የሚያረጋግጥ ሰሂህ ሙስሊም መጽሐፍ ቁጥር 33 ሐዲስ ቁጥር 6434 ኡበይ ቢን ከዓብ እንደዘገበው የአላህ መልእክተኛ እንዲህ አሉ። ኸድር የገደለው ወጣት ልጅ በተፈጥሮ ከሃዲ ነው። በሕይወት ቢቆይ ኖሮ ወላጆቹን ወደ ክህደትና ጥመት ይመራቸው ነበር። የዚህ ልጅ ታሪክ በቁርአን ሰፍሮም እናገኘዋለን። ሱረት ከህፍ ምዕራፍ 18 ከቁጥር 74 እስከ 80። የዚህ ልጅ ታሪክ ስታነቡ የልጁ ወላጆች የሰለሙ ናቸው። የዚህ ልጅ ግን ሲፈጠርም ሙስሊም አለመሆኑ ለወደፊት ወላጆቹ ከእስልምና ሊያስኬድ በሚል ሰበብ ነው መሐመድና አላህ ያስገደሉት። ሱራት ምዕራፍ 7 ከቁጥር 172። ጌታህም ከአዳም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታችሁ አይደለሁምን ሲል በነፍሶቻቸው ላይ ባስመሰከረላቸው ጊዜ የሆነውን አስታውስ። ጌታችን ነህ መሰከርን አሉ። በትንሣኤ ቀን ከዚህ ኪዳን ዘንጊዎች ነበርን እንዳትሉ። በዚህ የቁርአን አንቀጽ ላይ የአዳም ልጆች በሙሉ ገና በአዳም ጀርባ እያሉ ሳይወለዱ አላህ ጌታችን ነህ ብለው እንደመሰከሩ ይተርካል። ነገር ግን ምን ማስረጃ አላችሁ? የቱጋስ ነው እንዲህ ያሉ ብለን ብንጠይቅ ማስረጃ የላቸውም። ከአፈ ታሪክ ውጪ ልብ በሉ፣ የመሐመድ ንግግር ሐዲስ ዝም ብሎ ተራ ንግግር አይደለም። ከአምላክ የተሰጠው መገለጥ ወይም ወሂ እንደሆነ ቁርአን ይናገራል። ሱራት ምዕራፍ 53 ቁጥር 2 እስከ 4 ይነበብ። ስለዚህ ሰው ሁሉ ሲወለድ ሙስሊም ነው የሚለው ተረት ራሱ መሐመድ በዚህ ልጅ ከድር ሲፈጠር ሙስሊም አለመሆኑ ሰው ሲወለድ ሙስሊም ነው የሚለው ገደል ገብቷል። ውድ የልዑል እግዚአብሔር ቤተሰቦች፣ ስትከታተሉት የነበረው ካነበብኩት የተሰኘው ርዕስ ማንኛውም ሰው ሲወለድ ኦርቶዶክስ ነው። በዚህ ርዕስ ያቀረብኩላችሁ ይህን ይመስል ነበረ። ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።